ዝግጅታችን የአገርኛ ማለትም የግዕዝን ፊደል በመጠቀም ሙሉ አገልግሎት ማግኘት የሚያስችልና የግዕዝን ፊደል በዓለም አቀፍ የፊደል ገበታ ገብቶ እውቅና እንዲያገኝ ያስቻለ ሶፍትዌር የሰሩ ኢትዮጵያዊ የፈጠራ ስራ እንቃኛለን። ዶክተር አበራ ሞላ ይባላሉ። ተወልደው ያደጉት ኢትዮጵያ ውስጥ ሲሆን በእንስሳት ሕክምና ዘርፍ ትምህርታቸውን ተከታትለው ተመርቀዋል። አሜሪካን ሀገር በነበራቸው ቆይታ ኮምፒውተር በተለይ ደግሞ ኢንተርኔት በእያንዳንዱ የዕለት ተዕለት እንቅስቃሴ በመግባት እየሰጠ ያለውን አገልግሎት ተገንዝበዋል። ከጥቂት ጊዜያት በኋላም በኮምፒውተር የአማርኛ ፊደላት መጠቀም የሚያስችል የዩኒኮድ የፈጠራ ውጤት በመስራት ለአገልግሎት አበቁ።
ግዕዙን ፊደል ኮምፒውተር ውስጥ የጨመርኩት የኢትዮጵያውን ፊደላችንን 8 font ላይ በመበተን ነው። ይህም ማለት ለምሳሌ የ A ውን ፊደል ሀ በማድረግ፣ B ላይ ለን በማድረግ፣ C ላይ ሃን በማድረግ፣ D ላይ መን በማድረግ ነው። ይህን ሳደርግ የግዕዝ 37 ፊደሎቻችን አንዳንድ መርገጫ በመስጠት 37 ቦታ ስላለ ለእያንዳንዱ ፊደል አንዳንድ መርገጫ በመስጠት ነው። በዚህ አይነት 8 font ላይ በመበተን ሀለሀመውን አንድ font፣ ሁሉሁሙን አንድ font፣ ሂሊሂሙን አንድ font በማድረግ 8 font ላይ በመበተን ለመጀመሪያ ጊዜ በ1987 ግዕዙን ወደ ኮምፒውተር ወሰድኩት። ይህ በ typewriter ከሚሰራው የቅጥልጥል የፊደል አሰራር የተለየ ነው።
ከእንግሊዝኛው ፊደላት ጋር ሲነጻጸር የግዕዙ ፊደል በርካታ ቁጥር ያለው ቢሆንም የፈጠራው ባለሙያ ለዚህ መላ አላጡለትም።
አሁን ያደረኩት ምንድነው? በመካከሉ ይህ የኢትዮጵያ ፊደላችን የዓለም የፊደል መደብ ደረጃ ውስጥ ገብቷል፣ Unicode የሚባል። አሁን Unicode ውስጥ ከገባ በኋላ ፊደላቱን እንዴት እንጻፍ የሚባለው ዘዴ ነው ያመጣሁት፣ አዲስ ዘዴ። ይህንን አዲስ ዘዴ ነው አሁን ላሳያችሁ የፈለኩት። ይኸውም አንዱን ፊደል ሳድሳቱን በአንድ መርገጫ፣ ከዛ የተረፉትን ሁለት መርገጫዎች ማለት ወደ 564 የሆኑትን የግዕዝ ፊደላት ወደ እንግሊዝኛው አጻጻፍ የቀረበ በአንድና በሁለት መርገጫ ነው የምጽፈው።
የአጻጻፉ ዘዴ በታይፕራይተር እንደምንጠቀምበት ቅጥልጥል የአጻጻፍ ሂደት እንደማይከተል የሚገልጹት ዶክተር አበራ የፈጠራ ውጤቱ መደበኛ ከሆነው የፓወር ግዕዝ የአጻጻፍ ዘዴ በተለየ መልኩ መጠቀም የሚያስችል ነው።
በገ እንሂድ። የገን አጻጻፍ በ shift G ገ ነው። G እና U ጉ፣ G እና I ጂ፣ G እና A ጋ፣ G እና E ጌ፣ G እና O ጎ ተጻፈ። አሁን የገ እርባታ ከታች ያሉት ፊደላት አሉ እና በዚህ G እና ይሄ ግዋ፣ G እና ይሄ ጉ፣ ጉ፣ ጉ እነዚህን ያጽፋል። እነዚህ በ AEIOU የሚጻፉት፣ ሌሎቹ በ symbols ነው። እነዚሁ ደግሞ ለምሳሌ በትግርኛ ሙ እንደዚህ የሚሉ አሉ። እነሱም በዚሁ ነው የሚጻፉት። በጉራግኛ እነሱም በዚሁ ነው የሚጻፉት እና ሌሎቹም የቋንቋ ፊደላት አሉ። ለምሳሌ ጎ፣ ወ እንደዚህ የሚል የሚኢን ፊደል አለ። እነሱ ደግሞ በ Q እና tilde፣ በ W እና tilde። ስለዚህ ሁሉም ፊደል በሁለት መርገጫ ብቻ ነው የሚጻፈው። ይህ 564 ናቸው። በሌላ በኩል ለምሳሌ የግዕዝ ቁጥሮቹን ለመጻፍ comma ና 1፣ comma ና 2፣ comma ና 3 እነዚህን ያጽፋል። Period ና 1፣ period ና 2፣ period ና 3 ሌሎቹን ያጽፋል። ሌላ ነጥቦቹ ያሉት በ shift ና 1፣ shift ና 2፣ shift ና 3፣ shift ና 4 ውስጥ ነጥቦቹን ያጽፋል። በተረፈ እዚህ ፕሮግራም ውስጥ እንግሊዝኛውን ለመጀመር ይህንን click አድርገን ላቲን የሚለውን መርጠን አሁን ላቲንን እንቀላቅልበታለን በእንግሊዝኛው።
የፈጠራ ውጤቱ በተለይ አንድ ፊደል እስከ አራት ቦታ ለመንካት ያስገድዱ የነበሩት አስቸጋሪ ፊደሎች በቀላሉ ለመጻፍ የሚያስችል ነው።
አይቼዋለሁ፣ በ website የለቀቁትን አይቼዋለሁ እና ብዙ የተለዩ ነገሮች አሉት በፊት ከነበረው የአማርኛ ሶፍትዌር። በፊት አማርኛ ለምሳሌ እነ ኳ ምናምን የሚባሉ ዲቃላ ሆሄያት የሚባሉ ፊደሎች አሉ በእኛ እና phonetics ላይ ሆነ normally አራት key ትነካለህ አንድ ኳን ለመጻፍ፣ type ላይ ሆነ ደግሞ ሶስት key ን ትነካለህ እና አሁን ግን በሁለት key ብቻ መጠቀም እንዲቻል አድርገውታል።
በርካታ የተሻሻሉ ነገሮች እንደተካተቱበት የሚገልጹት በኮምፒውተር ኢንጂነሪንግ የአምስተኛ ዓመት ተማሪዎች ደግሞ ግዕዝ ለመጻፍ የሚያስችለው የፈጠራ ውጤት ከበፊቱ ጋር በማነጻጸር እንዲህ ይገልጹታል።
ሶፍትዌሩን አይቼዋለሁኝ። በጣም ደስ የሚል ሶፍትዌር ነው። ማለት ሀገራችንን ዓለም አቀፍ ከማድረግ ደረጃ እጅግ በጣም የሚጠቅም ሶፍትዌር ነው። በፊት እንጠቀመው የነበረው ሶፍትዌር ማለት መጀመሪያ አማርኛን ለመጻፍ ግዴታ Word ያስፈልገናል። Word ን ከጫንን በኋላ እንደገና Power Geez ያስፈልገናል። ብዙዎቻችን ደግሞ ይህንን በነፃ ማግኘት አንችልም። ስለዚህ ግዴታ መግዛት አለብን። ይሄኛው ሶፍትዌር ግን ሁሉንም ነገር በአንድ ላይ ነው ያለው። ሌላው ቢቀር Word ላይ የተጠቀምነውን እንኳን ኮፒ አድርገን እዚህኛው ላይ paste ብናደርገው ትክክለኛ የሆኑትን የአማርኛዎቹን ፊደላት አድርጎ ያስቀምጥልናል። ስለዚህ ጥቅም አለው። እንደገና ድሮ የነበረው ሶፍትዌር ማለት ነው አንድን ነገር ለመጻፍ እስከ 3 እስከ 4 tab ኦችን መርገጥ ያስፈልገን ነበር። ይሄኛው ግን ቢበዛ ሁለት ነው፣ ከዛ በላይ አያስኬድም። ሲቀጥል በአንዷ ፊደል ብቻ ለምሳሌ በእንግሊዝኛው Y ፊደል ብቻ 37ቱን የኢትዮጵያን ፊደላት መጻፍ እንችላለን። ከፊደሎቹ ጋር በማገናኘት፣ ከቁጥሮቹ ጋር፣ ከ symbol ኦቹ ጋር፣ እንደገና ደግሞ ከ function key ዎች ጋር F1 F2 ከሚባሉት ጋር እየተጠቀምን ብዙ ነገር እንድንጽፍ አድርገውናል እና ጊዜን ከመቆጠብ አንጻር፣ እንደገና ከፍጥነት አንጻር፣ ሰዎችን ከማድከም አንጻር ብዙ ጊዜ ጸሐፊዎች ይቸገሩ ነበረ በዚህ ነገር። ስለዚህ ለነሱ እንኳን ለስራ እንዲቀል አድርገውላቸዋል እና በጣም ጥቅም አለው በፊት ከነበረው።
አዎ፣ ድሮ የነበረው keyboard ኦችን ለአራት ለሶስት ትጠቀማለህ አንድ ፊደል ለመጻፍ ማለት ነው። አሁን ግን አንሶ አንዴ ወይም ሁለቴ የመጻፍ probability ያለው፣ እሱ ጊዜን ይቆጥባል። እያንዳንዱ ነገር facility ውን በፍጥነት እንድትጽፍ ያደርጋል።
የፈጠራ ውጤታቸው የሆነውን የግዕዝ ሶፍትዌር በጥቅማ ጥቅም መቀየር ይችሉ እንደነበር የሚገልጹት ዶክተር አበራ ኢትዮጵያውያን ሁሉ በነፃ እንዲገለገሉበት አበርክተውታል።
ይሄንን ድረገጽ የሰራሁበት ዋናው ምክንያት አንድ ሰው ኮምፒውተር ገዝቶ በእንግሊዝኛ በቀላሉ መጻፍ ይችላል። እኛ ኢትዮጵያውያን ግን በራሳችን ቋንቋ እንበል በአማርኛ እንጻፍ ብንል መጀመሪያ እንደ Microsoft Word ያሉትን መግዛት አለብን። ከዛ የመጻፊያ ፕሮግራም መግዛት አለብን። ያ ሁሉ ተጨማሪ ወጪ ነው። ያ ሁሉ ተደርጎ ነው አማርኛው መጻፍ የሚጀመረው። ይህ ከባድ ከመሆኑም ሌላ ወጪ ስለሚጠይቅ አማርኛውን ወይም የእኛን የኮምፒውተር ቴክኖሎጂ ወደኋላ እየጎተተው ነው። ያ እንዳይሆን ነው ይሄንን በነፃ የሰጠሁት እና ማንኛውም ሰው ከየትም ቦታ በፈለገው ጊዜ በ PC ም ይሁን በ Mac ኮምፒውተር ሄዶ አማርኛውን መጻፍና ያንን ጽሁፍ ወስዶ መጽሐፍም የሚጽፍ ይሁን ደብዳቤ የሚጽፍም ይሁን ወይም ኢሜይል የሚልክም ይሁን መጠቀም እንዲችል ነው ያደረግኩት እና ብዙ ሰዎች የተጠቀሙበት ነው። አጻጻፉም ያን ያህል ከባድ አይደለም፣ እርዳታም አለ። በተጨማሪ keyboard ኡ እዛው ጋር ስለሚታይ ከማንኛውም የዓለም አገር ማንኛውም ኮምፒውተር ላይ መስራት ስለሚቻል ይሄ ለሕዝቡ ጥቅም ብዬ ነው ያወጣሁት። በነፃ http://freetyping.geezedit.com፣ free typing freetyping.geezedit.com የሚባል ገጽ ላይ በነፃ ሰው በአማርኛ እንዲጽፍ ሰጥቻለሁ። እስካሁን ወደ ሶስተኛው ዓመት ነው። ወደ ግማሽ ሚሊዮን የሚሆን ሰው መጥቶ ተጠቅሞበታል።
በየጊዜው በከፍተኛ ፍጥነት እያደገ ያለው የኮምፒውተር ቴክኖሎጂ ዘርፍ በእያንዳንዳችን ሕይወት ላይ የማይተካ ሚና እየተጫወተ ይገኛል። ይሁንና በተለይ ከኢንተርኔት አገልግሎት ጋር በተያያዘ የእንግሊዝኛ ቋንቋ እንደ ግብዓት የሚጠቀም በመሆኑ ለአማርኛ ተጠቃሚዎች ሙሉ አገልግሎት ይሰጣል ተብሎ አይታሰብም። የዶክተር አበራ ሞላ የፈጠራ ውጤት የሆነው ሶፍትዌር ግን በአገርኛ ቋንቋ ልክ እንደ እንግሊዝኛው ሁሉ የግዕዝ ፊደል እንደ ግብዓት ተጠቅሞ የተሟላ አገልግሎት ማግኘት የሚያስችል ነው።
እዚሁ እያለን ለምሳሌ ኢሜል መላክ ቢፈለግ ይሄ ኢሜል ስንጫን ተጠቃሚው የሚጠቀምበትን የኢሜል ፕሮግራም ያቀርባል። ከዚያ በኋላ የኢሜሉ body ወይም አካል ውስጥ የተጻፈውን ጽሑፍ ወስዶ መለጠፍ ነው እና በዚህ አይነት ያንን ኢሜል ከላይ አድራሻውን ብቻ ልኮ የተፈለገውን ኢሜል በአማርኛ ለሰው መላክ ይቻላል። ሌላ ይሄ ፕሮግራም የሚያደርገው እዚህ ጋር እዛ ከመድረሴ በፊት search የሚለውን ጋር ሄደን በ search በሚለው ውስጥ በአማርኛ ወይንም በእንግሊዝኛ በጉግልም ይሁን በያሁ ወይም በቢንግ የምንፈልገውን ቃል ከዓለም የኢንተርኔት ኮምፒውተር እንፈልጋለን። ለምሳሌ አበራ የሚለውን ለመፈለግ አን የምጽፈው A ን ሁለቴ በመንካት ነው እና ያ ይቅርታ እንትኑ መመለስ አለብን ወደ Ethiopic። አሁን ወደ Ethiopic መለስኩት። AM በመንካት አ ይወጣል። Shift B በ ይወጣል። RA ራ ይወጣል። አሁን search ስለው ኮምፒውተሩ የዓለም ኮምፒውተሮች ላይ በዓለም ላይ ያሉትን ድረገጾች ሄዶ አበራ በሚለው ስም የተጻፉትን ያወጣል። እዚህ ለምሳሌ ዊኪፒዲያ የሚባለው የዓለም አንዱ መጽሔት ላይ ስለ እኔ የተጻፈውን ያወጣል። ከዛ እዚህ አሁን ለምሳሌ ሰለሞን አበራ ስለሚባል ዩቲዩብ ያወጣል። እዚህኛው ጋር ዶክተር አበራ ሞላ የሚል አለ። እዚህም ዶክተር አበራ ሞላ የተለያዩ ስለ እኔ የተጻፉትን ያወጣል። እና አሁን ይሄንን click ብናደርግ፣ ይሄንን ብንጫነው ስለ እኔ ስለ ዶክተር አበራ ሞላ የተጻፈውን ጽሁፍ ያወጣል። እና ዋናው ሌላው ጥቅሙ እንግዲህ ይሄ ነው። ይሄ ምንድነው የሚጠቅመው? በአማርኛ የዓለምን ኮምፒውተሮች ፈልገን በአማርኛ ስለዛ ጉዳይ የተጻፉትን በሙሉ ያወጣልናል።
በከፍተኛ ፍጥነት እያደገ ባለው የኮምፒውተር ቴክኖሎጂ የራስን ቋንቋ ተጠቅሞ ሙሉ የኢንተርኔት አገልግሎት ማግኘት ራስንና ሀገርን ለመቀየር የሚያስችል ነው።
የጎግል interface ን እዚህ ጋር ምንም የሚያገባው ነገር የለም። Direct ሄደን access ኡን ማግኘት የምንችልበትን condition ፈጥረዋል። ሌላኛው ደግሞ ያው ቋንቋ ሙሉ እስከ መሆኑ አንጻር ቁጥር አስፈላጊዎች ናቸው። እነዚህን ቁጥሮች ደግሞ ያው ጽፈውልናል። በሚገርም ሁኔታ ነው ቁጥሮችን set ያደረጉት እና generally ከሌሎቹ አንጻር ማነጻጸር ከተቻለ ለሰዓት እጃችንም ከማድከም አንጻር ገላግለውናል ብዬ አስባለሁ።
ቀለል አድርገን እንድንጠቀም አድርገውናል። በተጨማሪ ደግሞ በራሳችን ቋንቋ በራሳችን በሚገባን way ነው የሰሩልን። አብዛኛው ጊዜ እንግሊዘኛ ቋንቋ ስንጠቀም complex ይሆንብናል፣ ማለት መረዳት ይከብደናል። አብዛኞቻችን ተማርን የምንለው ያልተማረው ማህበረሰብ እንግሊዘኛ ትንሽ ይከብደዋል፣ ሁለተኛ ቋንቋችንም ስለሆነ ማለት ነው። ስለዚህ በራሳችን ቋንቋ፣ በራሳችን ባህል፣ በራሳችን ወግ፣ በራሳችን ፊደል እንድንሰራ ስላደረጉን በጣም ነው አመሰግናቸው። ለእኛም ለተማሪዎቹ በተለይ ደግሞ በጣም ያደነኳቸው ከ field ኡ ጋር የተገናኙ ሰው አይደሉም። እሳቸው በሕክምና ነው የተመረቁት። ግን እንደዛም ሆነው ምን ያህል ለሀገራቸው አሳቢ መሆናቸውን የሚያሳይ ነው።
ዘመኑ የግሎባላይዜሽን ዘመን መሆኑን የሚገልጹት በሙያው የተሰማሩ አስተያየት ሰጪዎች በኮምፒውተር ቴክኖሎጂው ዘርፍ በአገርኛ ቋንቋ መጠቀም መቻል ለእድገት የማይተካ ሚና እንደሚጫወት ሙሉ እምነት አላቸው።
በ social network ኦችም በራስህ ቋንቋ የራስህን ስሜት ያለማንም ፍርሃትና ያለማንም የቋንቋ ችግር ይኖርብኛል ብለህ ሳትሰጋ በራስህ ቋንቋ እንደፈለክ መጠቀም እንድትችል አድርገውታል። ሀገረኛ ቁጥሮችን በአንድ ፍጥነት ቢወስነው ግን በሁለት key ሀገርኛ ግዕዝኛ የሆኑ ቁጥሮች እንድታገኝ አድርገዋል።
እኛ እንዳየነው ከሆነ ይሄ website ልክ ራሱን የቻለ ልክ እንደ search engine ነው። ማለት search engine የምንላቸው እነ Google Chrome፣ Internet Explorer የሚባሉ አሉ። እነዛ ውስጥ ግዴታ ጉግል አሁን ለአማርኛ ብሎ የሰጠው የሆነ ቦታ አለው። ይሄ ግን ያንን የጉግልን ቦታ አይፈልግም። በራሱ ጊዜ የራሱን website ስናስገባለት ስንጽፍለት ቀጥታ ያንን browse ያደርግልናል፣ ያገኝልናል። ስለዚህ ቀጥታ አማርኛውን መጠቀም እንችላለን። ይሄ ደግሞ እጅግ በጣም ለሀገራችን አስፈላጊና ጠቃሚ ነገር ነው። ምክንያቱም አብዛኞቻችን ከዓለም ጋር አልተገናኘንም። ምክንያቱም ይሄ ደግሞ እንግሊዘኛ ችግር አለብን። ኢትዮጵያውያን ከተማ ያለውን ሰው ብቻ አይደለም ማየት ያለብን፣ በየክልሉ ብዙዎች አሉ እውቀት ያላቸው። ነገር ግን እንግሊዘኛ ድክመት ስላለብን ብቻ ያንን ነገር ማጎልበት ያልቻልንበት ምክንያት አለ። ስለዚህ ይሄ አማርኛውን ብቻ በማየት ቀጥታ እንግሊዘኛ ላይ አሁን ብዙ ነገሮች ያሉት በእንግሊዘኛ ነው ተጽፈው። ስለዚህ source ማግኘት የምንችለው ከእንግሊዘኛ ብቻ ነበር። ይሄ ግን ጥሩነቱ ያንን እንግሊዘኛውን ቀጥታ ኮፒ አድርገን paste ብናደርገው እንኳን የአማርኛ አቻ ትርጉሙን እናገኘዋለን።
የዶክተር አበራ የፈጠራ ውጤት የሆነው ሶፍትዌር በራስ ቋንቋ ከመጠቀም ባለፈ አዳዲስ ምልክቶችም ተካተውበታል።
ለምሳሌ ይሄ የግዕዝ ዚሮ ነው። ይህንን ዚሮ እኔ ፈጥሬ የጨመርኩት ነው። አሁን ለወደፊቱ እንዲገባ ፈልጋለሁ። ምክንያቱም ዜሮ ቁጥር ስለሌለን ችግር ውስጥ ገብተናል። ሌሎችም አሉ። እንደ ለምሳሌ ይሄ የመብት ምልክት ነው። ይሄ የንግድ ምልክት ነው። ይሄ የተመዝግቧል ምልክት ነው እና ይሄ የዲግሪ ምልክት ነው። So የተለያዩ ተጨማሪ እኔ የጨመርኳቸው አሉ። ለወደፊቱ Unicode ውስጥ የዓለም መደብ ውስጥ እንዲገቡ እየታገልኩ ነው።
ለበርካታ ዓመታት አሜሪካን ሀገር የተቀመጡት የፈጠራው ባለቤት የሆኑት ዶክተር አበራ ሞላ ከሙያቸው ውጪ ሰርተው ለአገልግሎት ላበቁት የፈጠራ ውጤታቸው የባለቤትነት ማረጋገጫ ለማግኘት አመልክተው ፍቃድ አግኝተዋል። በዓለማችን በከፍተኛ ፍጥነት እያደገ ያለው የኮምፒውተር ሳይንስ በሰዎች ብሎም በሀገራት እድገት የማይተካ ሚና እየተጫወተ እንደሚገኝ በኮምፒውተር ኢንጂነሪንግ የአምስተኛ ዓመት ተማሪዎች ይገልጻሉ። እነዚህ ተማሪዎች የዶክተር አበራ ሞላ የፈጠራ ውጤት የሆነውን ሶፍትዌር በተለይ ከራሳቸው ሙያዊ ትምህርት ጋር በማያያዝ ያለውን ጥቅም አስመልክተው በሚሰጡት አስተያየት የዛሬው ፕሮግራማችን እንቋጫለን። ጤና ይስጥልን።
ነው ከኛ ከምንማረው ትምህርት ጋር ይጠቅመናል ብዬ እኔ የማስበው ማለት ነው። አሁን ቅድም እንዳልኩ ብዙ ነገሮችን ለመስራት እናስብና ግን ያንን ነገር ለማግኘት የምናየው እንግሊዘኛው ነው። አማርኛ ፍቹን ማግኘት አንችልም። ግዴታ አማርኛ ፍቹን ወይ የሆነ የእንግሊዘኛውን እንኳን አቻ ትርጉም ለማግኘት dictionary ወይ ኦክስፎርድ ወይ ኢንሳይክሎፒዲያ ማገላበጥ ወይ ማየት መፈለግ ያስፈልገናል። ይሄ ግን ቀጥታ ምንም ነገር ሳንፈልግ እዛው ገብተን ስንጽፍለት የአማርኛውን ፍቺ ምን እንደሆነ ማግኘት እንችላለን። የራሱ የሆነ ነገር አለው። በዛም ላይ ሶፍትዌሩ ለአጠቃቀም ምቹ እንዲሆን ተደርጎ ነው የተዘጋጀው።
ወጣ ያሉ አንዳንድ አስተሳሰቦችን በእንግሊዝኛ ተጽፎ ብናይ እንኳን normally ላይገባን ይችላል። ስለዚህ translate ማድረግ የምንችልበትን አጋጣሚ በመፍጠራቸው በጣም ነው ደስ ያለኝ።